ተቀይሮ ገብቶ ግብ ማስቆጠር ይልቁንም ደግሞ ደጋፊዎችን ወደ ደስታ እንዲመጡ ማድረግ ለዚህ ተጫዋች አዲሱ አይደለም። የአርሰናሉ የመሀል ሜዳ ተጫዋች ሚኬል ሜሪኖ ከዚህ ቀደምም እንደዚህ አይነት ነገሮችን በተደጋጋሚ ሲያደርግ ተስተውሏል። በባለፈው ዓመት በ2023/24 የውድድር ዘመን ማዮርካ ከሪያል ሶሴዳድ በተጫወቱበት ጊዜ ሁለቱ ቡድኖች 1-1 ቆይተው ጨዋታው ሊጠናቀቅ ጥቂት ሰከንዶች በቀሩበት ሰዓት 4 ደቂቃዎች ተጨምረው በ92ኛው ደቂቃ የሁለተኛዋንና የማሸነፊዋን ግብ ከግራ መስመር ላይ በተሻገረለት ጊዜ በግንባር ገጭቶ በማስቆጠር ሪያል ሶሴዳድን ባለቀ ሰዓት አሸናፊ አድርጎ ነበር። እንዲሁም ደግሞ በአውሮፓ ዋንጫው ስፔን ወደ ግማሽ ፍጻሜው ስታልፍና በሩብ ፍጻሜው አዘጋጇ ጀርመንን 2-1 በሆነ ውጤት ስታሸንፍ 80ኛው ደቂቃ ላይ ኒኮ ዊሊያምስን ቀይሮ በመግባት 119ኛው ደቂቃ ላይ ልክ ቅድም ከነገርኳችሁ ጎል ጋር የሚመሳሰል አስገራሚ ግብ በግንባሩ ገጭቶ በማስቆጠር ስፔናውያንን ላፉሪያ ሮሃን ወደ ግማሽ ፍጻሜው እንዲያልፉ አስችሎ ነበር። በሳምንቱ መጨረሻም አርሰናል ከሌስተር ሲቲ ጋር በኪንግ ፓወር ጨዋታቸውን ሲያደርጉ ተቀይሮ በመግባት ሁለት ግቦችን ማስቆጠርና መድፈኞቹ ወሳኝ 3 ነጥብ እንዲያሳኩ ማድረግ ችሏል። አሁን አንድ ጥያቄ እየተነሳ ይገኛል። ሚኬል ሜሪኖ ለአርሰናል ጊዜያዊ የማጥቃት መፍትሄ፣ ጊዜያዊ የአጥቂ መስመር እፎይታን ሊሰጥ ይችል ይሆን? ብዙዎቹን እያነጋገረ ይገኛል። ይህንን ርዕሰ ጉዳይ በዛሬው ፕሮግራማችን ላይ የምንመለከት ይሆናል። ሰላም ውድ አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። የምትገኙት አራዳ ሜዳ Official ላይ ነው። ለቻናላችን አዲስ የሆናችሁ ቤተሰቦች like እና subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቻናላችን ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። እንዲሁም ደግሞ በጉዳዮቹ ዙሪያ ሀሳቦቻችሁን እንድታጋሩን የአክብሮት ግብዣዬ ነው። በዚህ ቪዲዮ ላይ ለእናንተ የማቀርበው አንድ ጥያቄ ሚኬል ሜሪኖ ከዚህ በኋላ በቀረው ወሳኝ በሆነው የውድድር ዓመት ላይ ለሚኬል አርቴታና ለአርሰናል ሁነኛ መፍትሄ ወይም ደግሞ ጊዜያዊ መፍትሄ መሆን ይችል የሆነ፣ በእናንተ ሀሳብ ሚኬል ሜሪኖ ይህን ነገር ሊወጣው ይችላል ወይ የሚል ሀሳባችሁን በ comment ላይ እንድታጋሩን እንጋብዛለን። ወደ ፕሮግራማችን ስናልፍ በተለይ አርሰናል በዘንድሮ ውድድር ዓመት ከፍተኛ የሆነ ጉዳት እያስተናገደ ነው የሚገኘው። በተጫዋቾቹ አማራጭ የሚባል ነገር ለማግኘት እንኳን ሚኬል አርቴታ አልቻለም። የቡድኑ አሰልጣኝ ስፓኒያርዱ ሰው አሁን በዚህ በሳምንቱ መጨረሻ ሌስተር ሲቲን በገጠመበት ጨዋታ ላይ የ22 ዓመቱ ከአርሰናል አካዳሚ ወደ ዋናው ቡድን join ያደረገውና የተቀላቀለው ናታን በትለር ኦዬጂ ብቻ ነው ብቸኛው የአርሰናል የፊት መስመር የማጥቃት አማራጭ ሊሆን የሚችለው። ቡካዮ ሳካ ተጎድቷል። ጋብርኤል ሄሱስ ጉዳት ላይ ነው። እንዲሁም ደግሞ ካይ ሃቨርትዝ ጉዳት አስተናግዷል። ለአርሰናል አማራጭ የሚባል ነገር አሁን አሳጥቶታል። ከዛም ባሻገር እንደዚሁ ደግሞ አንድ ግብ ጠባቂ በተጠባባቂ ወንበር ላይ ይገኛል። ሁለት አማካዮችና አምስት full back ኦች ናቸው በአርሰናል ተጠባባቂ ወንበር ላይ የሚገኙት። ስለዚህ ሚኬል አርቴታ በዛ ጨዋታ ላይ ምንም አይነት የፊት መስመር ብቃት ያለው ወይ በፊት መስመር ላይ በጥሩ መንገድ ሊጫወት ይችላል፣ ከተጠባባቂ ወንበር ተነስቶ ውጤቴን ይቀይርልኛል ብሎ የሚያስበው ተጫዋች ሜዳ ውስጥ ለማስገባት የሚደፍርበት አቅም አልነበረውም። በተለይ በተለይ ደግሞ አሁን አርሰናል ለዋንጫው ወገቡን አስሮ እየተፎካከረ የሚገኝበት ጊዜ ላይ ደርሷል። በባለፈው በተለይም ደግሞ ሊቨርፑል ከኤቨርተን ጋር ተጫውቶ ነጥብ ከጣለ በኋላ አርሰናሎች አሁንም በዋንጫ ፉክክር ውስጥ ራሳቸውን ማቆየታቸውና ለዋንጫ ተስፋ አለን ብለው እንዲፎካከሩ የሚያደርጋቸውን ብርታት ስላገኙ በእያንዳንዱ ጨዋታዎች ላይ እንዲያሸንፉ ይጠበቅባቸዋል። በእያንዳንዱ ጨዋታዎች ላይ energy ያቸውን እንዲጨምሩ ይጠበቃል። የቀድሞ የአርሰናል አሰልጣኝ አርሰን ቬንገር ለዛ ነው አርሰናል ዋንጫ ያነሳል ብዬ አላስብም፣ ምክንያቱም ሊቨርፑል የዋንጫ team ነው፣ ለአርሰናል ግን ትንሽ ሊያስቸግር ይችላል። አርሰናል እያንዳንዱን ጨዋታ ማሸነፍ አለበት ብለው የተናገሩት ይሄ ቃል ሊሰመርበት ይገባል። እያንዳንዷን ጨዋታ አርሰናል ከማንም ጋር ቢጫወት ወልቭስንም ሊገጥም ይችላል፣ ሌስተርንም፣ ማንንም የትኛውንም ቡድን ቢገጥም እያንዳንዷን ጨዋታ የማሸነፍና 3 ነጥብ ይዞ የመውጣት የውዴታ ግዴታ አለበት። የሊቨርፑልን ነጥብ መጣል ከመፈለግ ባሻገር፣ የሊቨርፑልን አቻ መውጣት ከመፈለግ ወይም መሸነፍ ከመፈለግ ባሻገር በእያንዳንዱ ጨዋታ ላይ 3 ነጥብ ይዞ ለመውጣት የግድ ይለዋል። አድማጮች፣ ደግሞ ካስታወሳችሁ ከሌስተር ሲቲ ጋር የተደረገው ጨዋታ ለመድፈኞቹ ምቾት የሚሰጥ አልነበረም። አርሰናል በመጀመሪያው አጋማሽ ጥሩ ያልተንቀሳቀሰበት፣ በቂ እድል create ያላደረገበት፣ አስፈላጊውን የማጥቃት እንቅስቃሴ በሶስተኛው ማጥቃት ክፍል ላይ ያላደረገበት፣ ግብ ጠባቂውን እንኳን ያላስጨነቀበት የመጀመሪያው አጋማሽ ነበር የነበረው። እናም ሚኬል አርቴታ ቅያሬዎችንም ለማድረግ የዘገየበት የጨዋታ መርሃ ግብር ነበር። እናም ቅያሪ ለማድረግ እንኳን 69 ደቂቃዎችን ጠብቆ የቀየረው ቅያሪ ነው ውጤት ያመጣለት። እንግዲህ ካይ ሃቨርትዝ በጣም ብዙ ሸክም ተጥሎበት ነበር። በተለይ በማጥቃቱ ሁሉም የአጥቂ ተጫዋቾች እየተጎዱ መሆናቸውን ተከትሎ ብዙ የሚጠበቅበት ተጫዋች ነበር። ያ ግን ሊሆን አልቻለም፣ እሱ ከተጎዳ በኋላ ማለት ነው። ስለዚህ ማን ነው ያንን ቦታ በትክክል ሊሸፍን የሚችለው ሲባል ስለ ሊያንድሮ ትሮሳር እየተወራ ነበር። ሊያንድሮ ትሮሳር በ9 ቁጥር ሚና ተሰልፎ መጫወት ችሎ ነበር። ግን አንደኛ ተፈጥሯዊ ቦታ አይደለም በዛ ቦታ ላይ። በእርግጥ ሊያንድሮ ትሮሳር በቀኝም ሊሰለፍ ይችላል፣ በግራም በኩል ሊሰለፍ ይችላል፣ ከፊትም ሊሰለፍ ይችላል። ግን የበለጠ እሱ more productive ሆኖ መጫወት የሚችለው በመስመሩ በኩል እያጠቃ ሲጫወት ነው። እናም እንግዲህ ሚኬል አርቴታ ከ bench ላይ የሚነሳውን ተጫዋቹን አንተ ጎበዝ ነህ፣ የፊት መስመሩን ልትወጣ ትችላለህ ብሎ አሳምኖ እንዲያስገባው ይጠበቅ ነበር። እንግዲህ 69ኛው ደቂቃ ላይ እሱ ተቀይሮ ከመግባቱ በፊት ራሂም ስተርሊንግ ምን አይነት እንቅስቃሴ ነበር ያደረገው ብለን እንድንጠይቅ ያስገድዳል። ሁለተኛው የባስክ ሀገር ተወላጅ ሚኬል ሜሪኖ ከመሀል ሜዳው ይልቅ ወደፊት መስመር እንዲመጣና በፊት መስመር እንዲጫወት ሚኬል አርቴታ ለማድረግ ሲወስን ራሂም ስተርሊንግ አሁንም የተሰጠውን እድል እንዴት ነው ሊጠቀምበት የሚችለው የሚለው ነገር በጣም ጥያቄ ምልክት ውስጥ የሚገባ ነው። አርሰናል ቡካዮ ሳካ ከመጎዳቱ አስቀድሞ በቀኙ መስመር በኩል ነበር ማጥቃቱ ያጋደል የነበረው። እሱ ከተጎዳም በኋላ ወደ ግራ በኩል ብዙም እየመጣ አይደለም። ግን ራሂም ስተርሊንግ ደግሞ ድሮ የምናውቀው ወይም ድሮ perform የሚያደርገው ራሂም ስተርሊንግ አይደለም። ሜዳ ውስጥ የምንመለከተው ፍጹም የተዳከመውን፣ በስነ ልቦና ደረጃ የወረደውን ተጫዋች ነው የምንመለከተው። እና የአርሰናልን የዋንጫ ህልም ይቀጥል ዘንድ ደግሞ ሚኬል ሜሪኖ ወደ ሜዳ መግባትና እሱ የሆነ ነገር deliver እንዲያደርግ ይጠበቅበት ነበር። ትሮሳር በመጀመሪያው አጋማሽ የተሻለ ነገር ለማድረግ ቢሞክርም ሊሳካለት አልቻለም። ራሂም ስተርሊንግ ደግሞ በራስ መተማመን ማጣት፣ sharp አለመሆን፣ በግራው መስመር ላይ ደካማ መሆን፣ ኳስ ይዞ ከመሮጥ ባለፈ አስፈላጊውን የሚባል ኳሶችን deliver የማያደርግ አይነት ተጫዋች ሆኖ ነበር። እናም ደግሞ የሌስተር ሲቲ ተከላካዮች እንደተመለከታችሁት ወደ ራሳቸው ግብ በመመለስ ጥቅጥቅ ብሎ በመከላከል ነበር ሲጫወቱ የነበሩት። ስለዚህ ያ መሆኑን ተከትሎ በዛች focal point ላይ ደግሞ ይህ ተጫዋች ገብቶ የመጫወቱ ጉዳይ በደንብ ያስፈልግ ነበር። ከዚህ ቀደምም እንዳነሳሁት በዚሁ በዩቱብ ገጻችን ላይ ፕሮግራሙን ታገኙታላችሁ። በቀጥታ ስርጭት ፕሮግራማችን ላይ አንድ ነገር ተናግሬ ነበር። ካይ ሃቨርትዝ ከተጎዳ በኋላ፣ የካይ ሃቨርትዝ ዜና ከተሰማ በኋላ ምናልባት ሚኬል አርቴታ ሊወስዳቸው የሚችላቸው አማራጮች ፊት መስመር ላይ ካሉ ልጆች ባሻገር እንደነ ኬራን ቴርኒ አሊያም ደግሞ ሪካርዶ ካላፊዮሪ ወይ ሜሪኖ አይነት ተጫዋቾችን ሊጠቀም ይችላል የሚሉ ጉዳዮችን ስናነሳ ነበር። አሁን እንግዲህ እነዚህን ተጫዋቾች በቃ በአማራጭነት እንዲገቡ በማድረግ፣ እድል በመስጠት፣ ምክንያቱም አሁን አርሰናል ስለ ጥሩ ጨዋታ ወይ ስለ ውብ እግር ኳስ የሚያስብበት ጊዜ ላይ አይደለም። በየትኛውም መንገድ ሄዶም ቢሆን በቀጥተኛው መንገድ ሊሆን ይችላል፣ በአቋራጭም መንገድ የሚያስኬደውን የተለያዩ ቅያሬዎችን በማድረግ ሊሆን ይችላል። ወሳኝ 3 ነጥብ የሚያገኝበትን እድል መፍጠር ከአርሰናል ይጠበቃል። እናም ሚኬል ሜሪኖ ወደ ሜዳ የገባበት ትልቁ ምክንያት ግብ እንዲያስቆጥር ነበር። በእርግጥ ሚኬል ሜሪኖ ወደ አርሰናል ከመጣ በኋላ ብዙም involvement ኡ የቀነሰ ተጫዋች ነው። ምናልባት ከሊቨርፑል ጋር በተደረገው ጨዋታ ሁለተኛዋን ጎል በግንባር ገጭቶ ሲያስቆጥር እናስታውሳለን። ጥሩ የሚንቀሳቀስ ልጅ ነው፣ ግን ቀስ እያለ ነው የሚሮጠው። ልክ መሀል ሜዳ ላይ እነ ዴክላን ራይስ በሚፈጥኑበት ፍጥነት ልክ የሚጓዝ አይነት ተጫዋች ላይሆን ይችላል።
ግን ደግሞ በሪያል ሶሴዳድ የነበረውን የጨዋታውን highlight ኦቹ እንኳን መለስ ብላችሁ የቀድሞ ቪዲዮዎቹን፣ ክሊፖቹን ብትመለከቷቸው በጣም የሚገርም ብቃት ያለው ተጫዋች ነው። Specially final third ላይ የሚገኝበት፣ ፍጹም ቅጣት ምት ግብ ክልል ውስጥ የሚገኝባቸው timing ኦች እጅግ በጣም የሚያስገርሙ ናቸው። ለሪያል ሶሴዳድ ግብ ያስቆጠረባቸውን ጨዋታዎች መለስ ብላችሁ ብትመለከቷቸው በተለይም ደግሞ ያለ አንዳች ስጋት ቡድኑ አሸንፎ እንዲወጣ ያስቻሉት ግቦች እንደነበሩ የሚታወሱ ናቸው። ቅድም መግቢያ ላይ ነገርኳችሁ፣ የማዮርካው ጨዋታ የሚዘነጋ አይደለም። ጨዋታው 1-1 ነው። ሪያል ሶሴዳድ ነጥብ ጥሎ ለመውጣት ተቃርቧል፣ ወይም ደግሞ አቻ ወጥቶ ጨዋታውን ለማጠናቀቅ ተቃርቧል። በዛ ሰዓት ላይ ነው በ92 ደቂቃ ከ8 ከ9 ሰከንድ አካባቢ ከግራ መስመር የተሻገረለትን ኳስ በግንባር ገጭቶ በማስቆጠር ክለቡን አሸናፊ ማድረግ የቻለው። ያ የጀርመኑም ጨዋታ የሚታወስ ነው። ስለዚህ በዚህ ጨዋታ ላይ በጣም ጥሩ perform እንዳደረገ መናገር ይቻላል። ከሌስተር ሲቲም ጋር በተደረገው ጨዋታ የመጀመሪያዋ ጎል ስትቆጠር ከቀኝ መስመር አቅጣጫ ኳሷ ስትነሳ ሚኬል ሜሪኖ D ዋ ላይ ከምትገኘው ቦታ ተነስቶ ወደ ፊት ለፊት መስመር የሄደበት መንገድ የሚገርም ነበር። ካሌብ ኦኮሊ ኳሱን ለማውጣት ወይም ደግሞ clear ለማድረግ ሞክሮ ነበር፣ አልተሳካለትም። ኤታን ንዋኔሪ ኳሱን በጣም በጥሩ መንገድ ነው ያገኘው። ከዛም በኋላ በሌስተር ሲቲ ተከላካዮች መሀል ዘሎ ነው ኳሷን ማስቆጠር የቻለው። ጁሪየን ቲምበር እርጋታው በጣም የሚገርም ነበር። ኳሱን በቀኝ መስመር ለሚገኘው ኤታን ንዋኔሪ ያቀበለበት መንገድ ግቡ እንዲቆጠር 80% የሚሆነውን አስተዋጽኦ መወጣት ችሏል። በዚህ ምክንያት ግብ መቆጠር ችሏል ማለት ነው። Penalty box ውስጥ በጣም በርካታ ተጫዋቾች ነበሩ። በሌስተር ሲቲ በኩል ብዙ ተጫዋቾች ነበሩ። ኳሱ በሚሻገርበት ጊዜ ወደ አምስት ስድስት አካባቢ ተጫዋቾች ነበሩ። ግን ደግሞ እሱን ሊያስቆሙ በሚችሉበት ሁኔታ ላይ ስላልነበሩ ኳሱን በጥሩ ሁኔታ ወደ ግብነት መቀየር ችሏል። ያ የጀርመንና የስፔን ጨዋታ ለዚህ እንደ ትልቅ ማሳያ ሊቆጠር ይችላል። በሁለተኛውንም ግብ ደግሞ ሲያስቆጥር በቀኝ መስመር ላይ የተገኘበት መንገድ እጅግ በጣም ጥሩ ነበር ማለት ይቻላል። ከግራ መስመር ነበር ኳሱን ያገኘው። ያንን እድል ደግሞ ማንም ሚካኤል ሜሪኖን check አላደረገውም ወይም ካጠገቡ ምንም አይነት ተጫዋች በቅርብ ርቀት አልነበረም። ስለዚህ ያገኘውን timing በአግባቡ ተጠቅሞበታል። በግንባር ግብ ገጭቶ ከማስቆጠር ጋር ተያይዞ ካይ ሃቨርትዝ ቁመቱ 6 ጫማ ከ4 ኢንች የሚረዝም ተጫዋች ነው፣ ወይም 1 ሜትር ከ93 የሚረዝም ተጫዋች ነው። ግን ብዙ ጊዜ ደግሞ ካይ ሃቨርትዝ በግንባሩ ግብ ገጭቶ ለማስቆጠር ሲቸገር እንመለከታለን። በእርግጥ ያንን ነገር አሻሽሎታል ሊባል ይችላል። ግን 1 ሜትር ከ89 የሚረዝመው ሚኬል ሜሪኖ ደግሞ አመጣጡም በቆመ ኳስ ላይ ለአርሰናል የተሻለ ነገር ማድረግ ስለሚችል ነበር የመጣውና ሚኬል ሜሪኖ ቀጥተኛነቱ፣ በእንደዚህ አይነት መንገድ ደግሞ ግብ ማስቆጠር የሚችል ተጫዋች መሆኑ በአርሰናል በኩል ሁለት ግቦችን እንዲያገኙና በጨዋታው ላይ ወሳኝ 3 ነጥብ ይዘው ከሜዳ እንዲወጡ አድርጓቸዋል ማለት ነው። አሁንም ቢሆን ቅድም እንዳልኳችሁ ጥሩ ጥሩ አማራጮች አሉ። በተለይ በግራ እግሩ መጫወት የሚችለው ኬራን ቴርኒ በ left back ላይ ይጫወት እንጂ በዚህ ቦታ ላይ በተለይ ፊት መስመሩ ላይ በ winger በመስመር አጥቂነት ቢጫወት የተሻለ ነገር ማድረግ የሚችል ተጫዋች ነው። እንደ አንዳንድ መረጃዎች ከሆነ አርሰናል በተለይ በውሰት ውል ተጫዋቾችን ለማምጣት ወይም አሁንም ክለብ አልባ የሆኑ የፊት መስመር ተጫዋቾችን ለማምጣት ይፈልጋል የሚሉ ጉዳዮች የተነሱ ነው። ያ ግን ለእኔ ሚዛን የሚደፋ መረጃ አይደለም። ምክንያቱም ካለው ጊዜ አንጻር አርሰናል አሁን ትኩረት የሚያደርግበት አቅጣጫው ሊሆን የሚችለው ባሉት ተጫዋቾች በመስራት 3 ነጥብ ለማሳካት ወደ ሜዳ የሚመጣበት ጊዜ እየሰፋ ነው የሚሄደው። ስለዚህ እድሎችን መፍጠር፣ በእንደዚህ አይነት ጨዋታዎች ላይ ደግሞ ግብ ማስቆጠር በደንብ ከተጫዋቾች ይጠበቃል። እናም ይሄ የሻምፒዮንነት ባህሪ ያላቸው ክለቦች ሊያሳዩት የሚችሉትና በትክክልም ደግሞ ሊያሳዩት የሚገባ mentality ነው። ክለቦች ምንም አይነት የዋንጫ ፉክክር ውስጥ ቢሆኑ፣ በየትኛውም ሊግ ውስጥ የሚጫወቱ ቡድኖች እንኳን ቢሆኑ፣ በእንደዚህ አይነት ጨዋታዎች ላይ ውጤት የሚቀይሩላቸው ተጫዋቾች ይፈልጋሉ። ግቦች ለማስቆጠር በተቸገሩበት ጊዜ፣ የግብ ዕድል ፈጠራ create ለማድረግ በጣም አቅም ባነሳቸው ጊዜ፣ ከምንም ደግሞ ግቦችን የሚያስቆጥሩ ተጫዋቾች፣ ምንም ያደርጋል ተብሎ የማይጠበቁ ተጫዋቾች አንዳች ነገር እንዲያደርጉ ይጠበቃል። የአርሰናል ደጋፊዎች በዛ ጨዋታ ላይ ቢጠየቁ ጨዋታው በአቻ ውጤት ሊጠናቀቅ ይችላል በተለይም ከጨዋታው እንቅስቃሴ አንጻር በመጀመሪያው አጋማሽ አርሰናል ካሳየው ነገር አንጻር አርሰናል ግብ የሚያስቆጥር ተጫዋች ስለሌለው ይህን ነገር እንዴት ሊያደርግ ይችላል የሚል ጥያቄን ሊያነሱ ይችላሉ። ነገር ግን ስለ ሚኬል ሜሪኖ ተቀይሮ እንኳን ሲገባ ግብ ያስቆጥራል ብሎ ያሰበ የአርሰናል ደጋፊ ካለ እሱ በጣም የተለየ እይታ አለው ማለት ነው እንጂ ሁላችንም ሚኬል ሜሪኖ ያንን ነገር ያደርጋል ብለን አልገመትንም ነበር። ግን ሜሪኖ ገባ። በጣም ጥሩ የሆነ ቅያሪ ነበር። እንደገባ ደግሞ ሁለት ግቦችን አስቆጥሮ አርሰናልን በዋንጫ ፉክክር ውስጥ እንዲቆይ ማድረግ ችሏል። ከዚህ በኋላ አሁን ጥያቄ ሊሆን የሚችለው ሚኬል አርቴታ እንዴት ነው ይህን ነገር አሁንም ቢሆን አስቀጥሎት አሁንም ቢሆን ወደ ተሻለ መንገድ እንዲመጣ አድርጎት በእያንዳንዱ ጨዋታዎች ላይ ሚኬል ሜሪኖን በቋሚነት ሊጠቀም የሚችለው? ሚኬል ሜሪኖ በእርግጥ በእንደዚህ አይነት ነገሮች ላይ አሁንም ቢሆን እድሎች ከተሰጡት የሆነ ነገር ማድረግ እንደሚችል ብዙ ነገሮችን መመልከት ይቻላል። ቅድም እንዳልኳችሁ በሪያል ሶሴዳድ በነበረበት ጊዜ የሚያስቆጥራቸውን ግቦች ልብ ብለን ስንመለከት በጣም ጠንከር ያሉ shoot ኦችን መምታት ይችላል። በተለይ ፍጹም ቅጣት ምት ግብ ክልል ውስጥ እድሎችን ማግኘት የሚችል ከሆነ ወይ ፍጹም ቅጣት ምት ግብ ክልል ውስጥ የተሻለ አማራጭ ማግኘት ከቻለ በጣም በጥሩ መንገድ ግቦችን ማስቆጠር ይችላል። አጨራረሱ በጣም ጥሩ ነው። ስለዚህ አሁንም ቢሆን በእርግጠኝነት እንደዚህ አይነት የተሻሉ እድሎችን ደግሞ ማግኘት የሚችልበት እድል ካለ ጥሩ የሆነ ግብ ማስቆጠር ክህሎት እንዳለው፣ እነዛን ነገሮች delivery ዎቹን ካገኘ በደንብ መጠቀም እንደሚችል ያሳየ ነው። እና እንደውም ስተርሊንግ ሲወጣና ሚኬል ሜሪኖ ሲገባ ሚኬል አርቴታ ምንድን ነው ያሰበው? አሰላለፉን ሊቀይረው ነው የሚለው አይነት ነገር ሲታሰብ ነበር። ሁለተኛው ግብ ሲቆጠር አርሰናል በመልሶ ማጥቃት ነበር ሲጫወት የነበረው። ምክንያቱም እንደዛ ዘግቶ ሲጫወት የነበረው፣ እንደዛ በብዙ ተከላካዮች ግቡን አጥሮ ሲጫወት የነበረው ቡድን ልክ አርሰናል ግብ ሲያስቆጥር ነቅሎ መውጣት ጀመረ። ያን ጊዜ ነው በመልሶ ማጥቃት የተገኘውን ኳስ በጥሩ ሁኔታ ማስቆጠር የቻለው። እንግዲህ ሚኬል ሜሪኖ በዛ ወቅት እንዴት ነው ግቦችን ማስቆጠር የቻልከው? ይህን ነገር ለማድረግ የተለየ ያደረግከው ነገር አለ ወይ ተብሎ ሲጠየቅ ካይ ሃቨርትዝ ሲጫወት አየው ነበር እና ከሱ ብዙ ነገሮችን ተምሬያለሁ የሚል አስተያየቱን ሰጥቷል። በተለይ እያንዳንዱ እንቅስቃሴዎቹ ለአርሰናል የ3 ነጥብ ዋጋና value ያመጡ ስለሆኑ ነው። ሚኬል አርቴታም አደጋዎችን ማሽተት የሚችል፣ ምላሽ መስጠት የሚችል ተጫዋች ነው። ጥሩ አጥቂ አይደለም፣ ነገር ግን እዛ ቦታ ላይ ጥሩ ነገሮችን መስራት ይችላል የሚል ነገርን አንስቶ እንደነበር እናስታውሳለን። እና እንግዲህ በተለይም ደግሞ አሁንም ቢሆን በእንደዚህ አይነት ወሳኝ ጨዋታዎች ላይ ይሄ ተጫዋች ለአርሰናል የተሻለ እድሎችን መስጠት ይችላል። ትልቁ ጥያቄ ግን የሚሆነው አሁንም በተመሳሳይ አይነት አሰላለፍ ነው ወይ ሊጠቀም የሚችለው ወይም አንድ አይነት የሆኑ አሰላለፎችን ነው ሊጠቀም የሚችለው? የሌስተር ሲቲ ጨዋታ ለሚኬል አርቴታ ብዙ ነገሮችን አሳይቶታል። አርሰናል በዛ ጨዋታ ላይ የግብ ዕድል ለመፍጠር ተቸግሯል ብለን እያልን ነበር። አርሰናል ግቦችን ለማስቆጠርም በጣም ተቸግሮ ነበር። ግን በየትኛውም መንገድ ቀይረህ የምታስገባው ተጫዋች ደግሞ ውጤት ሊያመጣልህ የግድ ይላል። ሚኬል ሜሪኖ ያንን አድርጓል። ቀጣይነት ይኖረዋል ወይ የሚለው በጣም ትልቅ ጉዳይ ነው። በእርግጥ የነ ኤታን ንዋኔሪ አስደናቂነት እንዳለ ቢሆንም በግራው መስመር ላይ የተሻለ ነገር ለማድረግ፣ እንደውም እኮ በዛ ጨዋታ ላይ በደንብ አስተውላችሁ ከተመለከታችሁ ከሌስተር ሲቲ ልክ ግብ አርሰናል ለማስቆጠር አሁንም በተደጋጋሚ እየሞከረ፣ ወደ ግብ ለመሄድ እየሞከረ አቅም ባጣ ቁጥር የጨዋታው ካሜራ ወደ ኒኮላ ጆቨር ይዞር ነበረ። ምክንያቱም የቆመ ኳስ አሰልጣኝ ነው። ስለዚህ አርሰናል በክፍት ጨዋታ ግብ ማስቆጠር ካልቻለ የቆሙ ኳሶች እንዴት አድርጎ መጠቀም እንደሚችል አርሰናል ስለሚታወቅ ይህንን የቆመ ኳስ አሰልጣኝ ይታይ ነበር። ግን ደግሞ ያም ቢሆን ያንን routine አርሰናል ደግሞ በቆመ ኳስ ለማስቆጠር አልቻለም ነበር። ምክንያቱም ብዙ የማዕዘን ምት በዛ ጨዋታ ላይ ሲያገኝ አልተመለከትነውም። ስለዚህ እነ ስተርሊንግን ማመን ወይም ደግሞ እነሱን trust ማድረግ አሁን ላይ ለአርሰናል ደጋፊዎች ትንሽ ሊከብድ ይችላል። ከጨዋታ ጨዋታ ራሂም ስተርሊንግን እያየነው ነው። አይደለም አሁን እነ ቡካዮ ሳካ በተጎዱበት ጊዜ ይቀርና እነዛም ተጫዋቾች ሳይጎዱ እንኳን በሚሰጡ ጥቂት እድሎች እንኳን ራሱን ለማሳየት እየቻለና እየሞከረ አይደለም ያለው። ስለዚህ አሁንም ቢሆን ለወጣት ተጫዋቾቹ እድል መስጠት፣ እንዲህ ባሉ ጨዋታዎች ላይ ደግሞ ውጤት እንዲያመጡለት የሚቀይራቸውን ተጫዋቾች እንዴት አድርገው ወደ ጥሩ መንገድ እንዲመጡ ማድረግ። ያው በልምምድ የማይመጣ ነገር የለም። ነገሮችን ደጋግሞ በመሞከር፣ ነገሮችን ደጋግሞ practice በማድረግ የተሻሉ ነገሮች ሊመጡ ይችላሉ። ስለዚህ አሁንም ቢሆን ከሚኬል ሜሪኖ ጋር በልምምድ ሜዳ ላይ ደጋግሞ የሚሰሯቸው practice ኦች እና ደጋግሞ የሚሰሯቸው ነገሮች ውጤት ሊያመጡላቸው የሚችሉባቸው እድሎች በጣም ሰፊ የመሆን እድል አላቸው። ያም አለ ግን ተጫዋቹ በጣም የተሻለ ስራ ሰርቶ ለአርሰናል 3 ነጥብ አስገኝቷል። አርሰናል ደጋፊዎች በጨዋታው ባይደሰቱም ቅድም እንዳልኩት ስለ ጨዋታዎች የሚታሰብበትና ስለ ጨዋታዎች ርዕሰ ጉዳይ የሚሆንበት ጊዜ አይደለም። አሁን ሊቨርፑልን በቅርብ ርቀት መከተል፣ ሊቨርፑልን በተደጋጋሚ ጊዜ እያስጨነቁ ፕረስ ማድረግ መሞከር ነው የአርሰናል ደጋፊዎች ሀሳብና አላማ። ያንን ደግሞ ለማሳካት አሁንም ረጅሙ ርቀት ገና አላለቀም። ከዌስትሃም ጋር አርሰናል ወሳኝ ጨዋታውን በሳምንቱ መጨረሻ የሚያከናውን ነው የሚሆነው። ለአርሰናል ግን ቢያንስ አሁንም ምንም እንኳን ወሳኝ ተጫዋቾቹ ቢጎዱበትም እንደ ሚኬል ሜሪኖ ያሉ ተጫዋቾች ግን የተሻለ ነገር ማድረግ እንደሚችሉ ያሳዩበት የሳምንቱ መጨረሻ ነበር። ሚኬል አርቴታ ይህንን ነገር በቀጣይነት ያሳየናሉ ላይ ቀጣይ ጊዜ ምላሽ የሚሰጥ ይሆናል።